መድፈኞቹ በዱባይ ልምምዳቸውን እያደረጉ ይገኛሉ። ተጠባቂ ተጫዋቻቸው ቡካዮ ሳካ ወደ ልምምድ መመለሱም በርካቶችን እያስደሰተ ይገኛል። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምናችሁ። አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅሮች ወደ እናንተ ይዤ መጥቻለሁ። አብራችሁን ቆዩ። ቡካዮ ሳካ በግሉ ልምምድ መጀመሩን አርሰናል በይፋዊ የፌስቡክ የኢንስታግራም ገጹ አስታውቋል። ቡካዮ ሳካ እንግዲህ ለረጅም ጊዜያት እጅግ በሚያሳዝን ጉዳት ከሜዳ ርቆ እንደነበረ ይታወሳል። ታዲያ ይህ ድንቅ እንግሊዛዊ ተጫዋች በአሁኑ ሰዓት በዱባይ በሞቃቱ የአየር ጸባይ በግል ልምምድ መጀመሩ ተረጋግጧል። ይህ ለአርሰናል ደጋፊዎች እጅግ አስደሳች ዜና ሆኗል። ምክንያቱም ይህ እንግሊዛዊ international ቡካዮ ሳካ ለአርሰናል የግብ እድሎች መፈጠርና ግብ ማስቆጠሮች ዋነኛ ምክንያት እንደነበረ ባለፉት ጨዋታዎች የግብ ድርቅ የመታቸው አርሰናሎች እንግዲህ አሳይተዋል ማለት ይቻላል። በተለይም አርሰናሎች እንግዲህ የግብ እድል በሚያስፈልጋቸው ጨዋታዎች ላይ እንደ ኒውካስትል ባሉ ቡድኖች ሲሸነፉ የቡካዮ ሳካ መኖር ምን ያህል አስፈላጊ እንደሆነ ብዙዎች አይተዋል። በተለይም በካራባኦ ካፕ አርሰናል 2-0 ተሸንፎ በወደቀበት ጨዋታ ላይ ቡካዮ ሳካ አለመኖሩ ኦዴጋርድ እንደዚሁም ሌሎች የአጥቂ ስፍራ ተጫዋቾች ብቻቸውን የግብ ዕድል ለመፍጠር እንደተቸገሩ ታይቷል። ማርቲን ኦዴጋርድ እንግዲህ ከቡካዮ ሳካ መጎዳት በኋላ ተጫዋቹ እንደፈለገው መንቀሳቀስ አልቻለም። በፊት እንግዲህ ከእንግሊዛዊ international ሳካ ጋር ኦዴጋርድ ጥምረታቸው፣ ኬሚስትሪያቸው እጅግ አስገራሚ ነበረ። እርስ በርስ እየተናበቡ በርካታ የግብ ዕድሎችን ይፈጥሩ ነበር። ለኦዲጋርድም እጅግ ነጻነት የሚሰጥ እድሎች ይፈጠሩ ነበረ። ታዲያ የቡካዮ ሳካ መጎዳት ለሚካኤል አርቴታ አማራጭ ያሳጣ፣ በርካቶችን ጭንቅ ውስጥ የከተተ ነው፣ በተለይም የአርሰናል ደጋፊዎችን። ታዲያ አሁን የሚሰሙ መረጃዎች ግን ቡካዮ ሳካ ወደ ልምምድ መመለሱ ነው። ከዚህ በላይ አሳሳቢ የነበረው ደግሞ በሱ ቦታ ለተወሰኑ ጊዜያት ተሰልፎ ሲጫወት የነበረው ብራዚላዊው ማርቲኔሊ መጎዳቱ፣ ገብርኤል ጄሱስ መጎዳቱ፣ በኢታን ንዋኔሪ ብቻ አርሰናሎች ይህንን ዓመት በአውሮፓ ሻምፒዮንስ ሊግና በእንግሊዝ ፕሪሚየር ሊግ እንደማይዘልቁት ያሳየ ስለሆነ የቡካዮ ሳካን መመለስ በርካቶች ሲጠብቁት ነበረ። ታዲያ ይህ እውነት ሆኖ ቡካዮ ሳካ በግሉ ልምምድ ጀምሯል። ታዲያ ከ2 ወይም ከ3 ሳምንታት በኋላ ደግሞ ወደ ሜዳ ከቡድን ጋር ልምምድ ሰርቶ ወደ የካቲት አጋማሽ ወይም መጨረሻ አካባቢ እንደሚመለስ ነው የተዘገበው። ቡካዮ ሳካ እንግዲህ በምስሉ ላይ እንደምትመለከቱት እግሩ ላይ የተሰራው ቀዶ ጥገና የሚያሳየው ጠባሳ እጅግ በጣም አስፈሪና አደገኛ የሆነ ቀዶ ጥገና ተደርጎለት እንደነበር የሚያሳይ ነው። የአርሰናል ትልልቅ እንግዲህ የሚዲያ አካላቶች ይህንን ፎቶ እያጋሩ ለቡካዮ ሳካ ሀዘናቸውን እየገለጹ ነው። በእግሩ ታፋ ላይ እንግዲህ የጠባሳው ማለትም ቀዶ ጥገና የተደረገበት ጠባሳ እየደረገ እንዳለ ግን እጅግ የሚያስፈራ እንደሆነ ታይቷል። ቡካዮ ሳካ እንግዲህ ከሱ በተጨማሪም ቤን ዋይትም ወደ ልምምድ ተመልሷል። ቤን ዋይት እንኳን ከ group ጋር ልምምድ ጀምሯል ከቡድን ጋር። ስለዚህ በቀጣይ የሌስተር ሲቲ ጨዋታም ላይ ሊሰለፍ እንደሚችል ነው መረጃዎች የሚወጡት። ቡካዮ ሳካ ግን ከተወሰኑ ጊዜያት በኋላ የአርሰናልን ስብስብ ይቀላቀላል። መድፈኞቹ እንግዲህ በዱባይ ያላቸው ቆይታ ጨርሰው ቀጣይ ሳምንት ሲመለሱ ከሌስተር ሲቲ ጋር እንደሚገናኙ ይታወቃል። አርሰናሎች በአውሮፓ ሻምፒዮንስ ሊግ ረጅም ርቀት መጓዝ ይፈልጋሉ። ዲክላን ራይስ ተናግሯል። ሚኬል አርቴታ ይህንን ተናግረዋል። እንደዚሁም ደግሞ ሌሎች ማርቲን ኦዲጋርድን ጨምሮ የአርሰናል ተጫዋቾች ዘንድሮ በአውሮፓ ሻምፒዮንስ ሊግ ረጅም ርቀት መጓዝ እንፈልጋለን ብለዋል። ስለዚህ ወደ ዱባይ የሄዱትም ሚኬል አርቴታ እንደተናገሩት ከሆነ የቡድኑን መንፈስ ለማነቃቃትና የቡድኑን ስሜት ዳግም ለመገንባት እንደሆነ የተናገሩ ሲሆን ሁልጊዜ ከዱባይ ስንመለስ ተነቃክተን በአዲስ ኃይል ነው የምንመለሰው። ስለዚህ በምንፈልገው ሻምፒዮንስ ሊግም ሆነ በፕሪሚየር ሊግ ሊቨርፑል ላይ ጫና አሳድረን ዋንጫውን ለማንሳት፣ በአውሮፓ ሻምፒዮንስ ሊግም ደግሞ አርሰናል እንግዲህ እንደሚታወቀው ከባርሴሎና ጋር 2008 ላይ ነበረ ለመጨረሻ ጊዜ ፍጻሜ የደረሰው። ስለዚህ ዘንድሮም ፍጻሜ ለመድረስ ይፈልጋሉ መድፈኞቹ። ከሊቨርፑል ጋር እንግዲህ እንደዚሁም ከአስቶን ቪላ ጋር በቀጥታ 16ቱን እንግዲህ የተቀላቀለ ቡድን ነው አርሰናል። ስለዚህ 16 ውስጥ ከጁቬንቱስ፣ ከፒኤስቪ ወይም ከፊዮነርድ ከመሳሰሉ ቡድኖች አሸናፊ ጋር ተገናኝቶ የሚጫወት ይሆናል። ስለዚህ መድፈኞቹ ምናልባት ስምንት ውስጥ የመግባት እድላቸው ሰፊ እንደሆነ ነው እየተነገረ የሚገኘው። ታዲያ አርሰናሎች ስምንት ውስጥ የሚገቡ ከሆነ ከዛ በኋላ አራት ውስጥ ነው፣ ከዛ ለፍጻሜ ነው። ስለዚህ ረጅም ርቀት ለመጓዝ ቡድናቸው መጠናከር አለበት። ምንም እንኳን በጥር የዝውውር መስኮት ተጫዋች አለማስፈረማቸው በበርካቶች ዘንድ ትችት እንዲሰነዘርባቸው ምክንያት ቢሆንም፣ ራሳቸው ሚኬል አርቴታም ከአመራሮች ጋር ጭምር ቁርሾ ውስጥ እስኪገቡ እስኪጣሉ ድረስ ያደረገ ነገር ቢሆንም፣ ባለን ተጫዋቾች የቻልነውን እናደርጋለን ብለዋል ሚኬል አርቴታ። ስለዚህ የቡካዮ ሳካ በቶሎ አገግሞ ለመመለስ ሙከራ ማድረጉ ይበል የሚያሰኝና ለመድፉ በተለይ በአውሮፓ ሻምፒዮንስ ሊግ ረጅም ርቀት ለመጓዝ በእጅጉ እንደሚረዳቸው ነው የሚጠበቀው። ቤን ዋይት ከተመለሰ የተከላካይ ስፍራው ብዙ አማራጮች ይኖሩታል። እነ ሪካርዶ ካላፊዮሪ ከጉዳት ተመልሰዋል። ተከላካይ ስፍራ ላይ እንግዲህ የሚቀሩት እነ ቶሚያሱ ናቸው። ስለዚህ አሁን ላይ አርሰናል በተከላካይ ስፍራ ብዙም ችግር ያለበት አይመስልም። የመድፈኞቹ ትልቅ ችግር ያለው የአጥቂው መስመር ላይ ነው። ምክንያቱም አጥቂው ላይ ሁሉም በርካቶቹ በሚባል ደረጃ ተጎድተው አሁን አሉ የሚባሉት እነ ትሮሳርድ፣ ካይ ሀቨርት እና ኢታን ንዋኔሪ ናቸው። ስለዚህ ራሂም ስተርሊንግም አለ። ራሂም ስተርሊንግ ግን ይህን ያህል በብቃቱ የሚደነቅና ለአርሰናል ይጠቅማል ተብሎ የሚታሰብ ተጫዋች አይደለም። ስለዚህ ቡካዮ ሳካ ሲመጣ ተጫዋቾች የመቀየር እድል ያገኛሉ። ተጫዋቾች እረፍት የማግኘት እድል ያገኛሉ። ስለዚህ ሚኬል አርቴታ ቡካዮ ሳካ በፍጥነት እንዲመለስላቸው በጥብቅ ይፈልጋሉ። ግን ቁርጥ ቀን አልተነገረም። አርሰናሎችም መች ወደ ሜዳ ይመለሳል የሚለውን አልተናገሩም። በሌላ በኩል አርሰናል የሊቨርፑሉን አጥቂ መስመር ተጫዋች እንግዲህ ዲያጎ ጆታን ማስፈረም እንደሚፈልጉ ተረጋግጧል። የሊቨርፑል ትልልቅ ሚዲያዎች፣ የእንግሊዝ ትልልቅ ሚዲያዎች የአርሰናል ውስጥ መረጃዎችና ላይቭ ስኮርን ጨምረው እንደዘገቡት ከሆነ አርሰናል በክረምት የዝውውር መስኮት የሊቨርፑሉን ተጫዋች ዲዮጎ ጆታን ወደ መድፉ ስብስብ ለማምጣት ከፍተኛ ጥረት ይደረጋል ተብሏል። ከአርሰናሎች እንግዲህ ወረቀቶችን፣ የተለያዩ ሰነዶችን እያዘጋጁ እንደሆነ ነው የተገለጸው። ታዲያ ክረምቱ እንደመጣ ከነ ማርቲን ዙቢሜንዲ ዝውውር በኋላ ይህንን ተጫዋች ወደ አርሰናል ለማምጣት መድፈኞቹ ጥያቄ እንደሚያቀርቡ ይጠበቃል። ዲዮጎ ጆታ እንግዲህ ሊቨርፑልን ለቆ ወደ አርሰናል ስብስብ ይመጣሉ የሚለው የበርካቶች ጥያቄ ቢሆንም፣ ዲዮጎ ጆታ እንግዲህ ከሊቨርፑል ጋር ብዙ ጊዜያቶችን አሳልፏል። ስለዚህ ምናልባትም አርሰናልን ሊመርጥ ይችላል የሚሉ rumor ኦች አሉ። መድፈኞቹ በቻሉት አቅም ዘንድሮ የፕሪሚየር ሊጉ እንግዲህ በ6 ነጥብ ከሊቨርፑል ይርቃሉ። ካልተሳካላቸው በቀጣይ ዓመት ለመሞከር እንግዲህ በርካታ ተጫዋቾችን ወደ ኤምሬትስ፣ ወደ ግዙፉ ስቴዲየም አምጥተው ዳግም ፕሪሚየር ሊጉ ጋር ለመታረቅ ከአሰልጣኝ ሚኬል አርቴታ ጋር ይህ ስብስብ ዳግም ዋንጫ እንዲያነሳላቸው ጥረት ያደርጋሉ ተብሎ ይጠበቃል። በሌላ በኩል አርሰናሎች የዊሊያም ሳሊባን ኮንትራት ይበልጥ ለማራዘም ጠንክረው እየሰሩ እንደሆነ ተሰምቷል። ምክንያቱም ዊሊያም ሳሊባን ሎስ ብላንኮቹ ሪያል ማድሪዶች በጥብቅ እየፈለጉት ነው። ስለዚህ ተጫዋቹ ከጅሎ ወደ ሪያል ማድሪድ እንዳያቀና አርሰናሎች የደሞዝ ጭማሪ አድርገው የኮንትራት ማራዘሚያ ጥያቄ ሊያቀርቡለት እንደሆነ ነው የተሰማው። ዊሊያም ሳሊባ አርሰናልን ይመርጣል ወይስ ሪያል ማድሪድን? በክረምቱ የምንመለከተው ነው። ውድ አድማጭ ተመልካቾቼ፣ የዕለቱን ወሳኝ ስፖርታዊ ጥንቅሮች ወደ እናንተ አደረስኩኝ። አብርሃም ፍቅሬ ነበርኩ። በየዕለቱ ወሳኝ ስፖርታዊ ጥንቅሮችን ለመስማት ለቻናሌ አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። ሀሳብ አስተያየታችሁን አስቀምጡልኝ። Like ማድረግ አትርሱ። በሌላ ስፖርታዊ ጥንቅር እስከምንገናኝ ሰላም።